የመሆንን ምስጢር እንፈልግ። ዕለት ዕለት በጎ ለማከናወን፣ ጥሩ ስራ ለመስራት በጸሎት የተደገፈ ህይወት ይኑረን። በጎ ነገር አሰራኝ እያልክ ከጸለይክ እኮ ትሰራለህ።
ምን ቅንነት አለ በአሁኑ ሰዓት? በቃ ጠዋት ቤተ ክርስቲያን፣ ከሰዓት ጥንቁልና ነው በቃ።
ህዝቡን እንዴት ነው የምታየው?
ስለዚህ ሟርተኛ። ስለዚህ በቃ ቅንነት የለም በአሁኑ ሰዓት ቅንነት የለም። ትዕቢት፣ ትዝርት፣ ትምክተኝነት ነው።
ይመቻል አንቴ?
አዎ ይመቸኛል። በቃ
እንግዲህ ቆይ፣ የንስሐ ልጆችንም ከያዝክ፣ የንስሐ አባትንም ከያዝክ
ሌላስ ሌላስ ምንም አይቀረኝ።
ምን ቀረህ?
ምንም ይቀረኝ ጉዳይ የለም። በቃ ካልገበሩልኝ እኔ በቃ መገበር አለባቸው። እንደ አያቶቻቸው እንደ ቅማቶቻቸው መገበር አለባቸው። የአሁኑ ትውልዶች ብጥ እየሆኑ በቤተ ክርስቲያን ይላሉ። ቤተ ክርስቲያን ሁል ጊዜ ጧት ጧት ማታ ይሄዳሉ። በቃ ይቺ እናቷ በቃ ትወዳለች እያዠበደደች በቃ።
ቆይ እኮ አንተ እኮ ያላገናዘብከው አለ። ጠቋር ጠቋር።
አቤት።
ጠቋር።
አቤት።
ያላገናዘብከው ነገር አለ። ዶሮ ተወዷል፣ ከብት ተወዷል፣ ስጋ ተወዷል። 1 ኪሎ ስጋ እንግዲህ 140 150 ብር ገብቷል። ከየት አምጥተው ነው ለአንተ የሚገብሩልህ?
ከየትም ያምጣ፣ ከሚበላው ቆጥቦ አስራት በኩራት መውጣት አለበት። በቃ ከየትም ቆጥቦ አውጥቶ በቃ ልብሱን ለምን አይሸጥም? ከፈለገ እኔ ምን አገባኝ?
ልብሱን ለምን አይሸጥም?
አዎ በቃ።
እሺ ዶሮ፣ እሺ ቆይ ትንሿን እንኳ ከብቱ ይቅርና ዶሮ ቢገብርህ?
የእኔ ጠቋር ዶሮ አይደለም። ዶሮ እንደውም ሲበላ ልጁ እንደውም ያስጠላዋል። ቀይ በግ ዳንግሌ በግ ነው በቃ።
እንኳን ዳንግሌ በግ እኮ ቀይ በግ እንኳን ቀይ በግ እንኳን ዳንግሌ በግ ተራ ትንሽ ፍየልም እኮ መግዛት አይችልም።
የራሱ ጉዳይ። ለምን ለምኖ ቤተ ስሟ ለማርያም ብሎ ቢሆን ለምን አገባኝ እኔ? ለምኖ ቢሆን ለምን እንትን አይልም? እኔ አገባኝ።
ለምኖ የሚገብር እነዚህ የቀድሞዎቹ ዳፍንታሞቹ ዛሮች ናቸው።
የግድ ነው በቃ።
ይሄ ዘመናዊው ዛር ለየት ያለ ነው። ሲጋራ እያስለኮሰ፣ ሲጋራ እያስጨሰ፣ መጠጥ እያጠጣ፣ እያሳደበ፣ እየተቃወመ የሚቀመጠውም ግብር ነው። ይሄን አስብ። ይሄም ግብር ነው። ትዕቢተኛ ምናምን በገንዘብ፣ በሀብት፣ በስልጣን፣ በማዕረግ እያስመካ ትውልዱ መቀመቅ ውስጥ ለመክተት የሚጠቀምበት አንደኛው ባህሪ ነው። ይሄኛው ዘመናዊው ትውልድ ዛር ነው። የዘመናዊ ትውልድ ዛር ነው። ይሄ የድሮዎቹ እንደዚህ አይነት ጅላጅል ነገር ነው የሚጠይቁት። ተንኮላቸው ግን ያው ነው። ጥያቄያቸው ግን ጅላጅል ነው። ጊዜን፣ ኢኮኖሚን፣ ንብረትን፣ ሰዓትን፣ ገንዘብን ያማከለ የኢኮኖሚን አቅጣጫ የጠበቀ አይደለም ጥያቄው። ወቅቱን ሰዓቱን አይመለከትም። ምን ቸገረው እሱ? እና ያ ጅላጅሉ ቀርቶ አሁን ብልጣብልጡ ሰይጣኖች ናቸው የያዙን። አሁን ይሄኛው ትውልድ የትምህርት ቤት ዛሮች ናቸው የያዙን። በቃ አብሮ እየጮኸ ምን እያለ የተቀመጠ ማነ?
ጠቋር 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 ነኝ።
ጠቋር ነህ።
ጠቋር ነኝ። 13 ዓመት ሙሉ ጫት አስቅሜዋለሁ። ጫት አስቅሜዋለሁ ቁጭ አድርጌ 13 ከ13 ዓመት በኋላ ግን ተወኝ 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 ተወኝ።
ጠቋር ነህ።
ጠቋር ነኝ።
ጠቋር አጋንንት ነህ። ጠቋር ሰይጣን ነህ።
አጋንንት ነኝ፣ አጋንንት ነኝ፣ አጋንንት ነኝ። እንዲህ አድርጌ ነው አሸነፈኝ። ገድል ታምር እያነበበ ነው ያሸነፈኝ። ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ሰማዕታቱ ከቅርብ ጊዜ ወዲህ እያሸነፈኝ ድል እያደረገኝ ስለሄደ ይሄ ነው። ተሸንፊያለሁ፣ አብቅቻለሁ።
አብቅተሃል።
አብቅተሃል። ጠንካራ ነው፣ ጠንካራ ነው፣ ጠንካራ ነው። ይሄ ነው።
ዛሬ የጠቋር ቀን ነው ማለት ነው። የሚገርም ነው። የእመቤታችን የፍልሰቷ መጀመሪያ በጠቋር ላይ ነው የተፈረደበት ማለት ነው። የሚገርም ነው። እሺ
አሁን ኑሮውንማ በትምህርቱ ወደ ታች ዝቅ እንዲል፣ በስራው እንዲንከራተት፣ ትቶ እንዲቀመጥ፣ በቃ የሰው በታች ሆኖ እንዲኖር ነበር ሀሳቤ። እሱ ግን አልተቻለም።
እናቱ የት አለች?
ይህች እናቱ እህቱ እንደዚህ ናቸው። ይህቻት እናቴ።
እናቱ?
አዎ ይቺ ናት፣ ይቺ ናት።
እናቱ ነች። እናቴ
እናቱ ናት እንዴ፣ እናቱ ናት እሱ እንዴ።
እናቱ
በስጋ አይደለም እኮ።
ስንት ዓመት ገብሮናል።
ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ። በጸሎት ወደ ጸሎት ተመልሻለሁ።
እናትና ልጅ እናትና ልጅ አብረው ይጮኻሉ።
አዎ።
አብረው እድሜ እንግዲህ እንደዚህ ነው የሆነው። የብዙዎቹ ሰዎች ህይወት ጉዳት እንዲህ ነው። አሁን ብዙዎቻችን ብዙ አይነት የውስጣችን ግብር ስላለው በዛ ግብር መሰረት ተደብቋል። ተንኮል ደብቆት እንጂ በመሰረቱ ቤተሰባዊ ይዘት ነው ያለው። ክፉ መንፈስ ቤተሰባዊ ይዘት አለው። ማህበረሰብ ሆኗል። ሰይጣን ሰው ሰይጣን፣ ድሮ ሰው ሰይጣን ሰው። ለምን ግራና ቀኝ ሰው አለ፣ መሀል ነው የሚገባው ሰይጣን። ቢሆንም እዛም ሰው ስላለ እዚህም ሰው ስላለ ከመሀል ይለቃል። አሁን ግን ይኸው ሰይጣን ሰው ሰይጣን፣ ከግራም ከቀኝም መሀል ላይ ነው ሰው ያለው። ወደዚህ ሲሄድ ሰይጣን ነው፣ ወደዚህም ሲሄድ ሰይጣን ነው። ግን ሰው የት ነው ያለው? መሀል መሀሉ ላይ ነው ሰው ያለው። ሰው ቢያይ ሰይጣን ነው፣ ወደ ኋላው ቢያይ ሰይጣን ነው፣ ራሱም ቢያይ ሰይጣን ነው። ሰይጣን ሰው ሰይጣን። ደህናዎቹ የነበሩ ጊዜ ግን ሰው ሰይጣን ሰው። እንዴት ምን አለ ማለት ነው? ከዚህም ጋር ሰው አለ፣ ከዚህም ጋር ሰው አለ። መሀሉን የግድ ይለቃታል። ግልጽ ነው። አሁን መሀሉን መሀል ያለው ሰው ነው። መሀል ያለው ሰው ነው። እንግዲህ ወዴት ነው አሁን እኔን ሰዎች አግዙ ይብል ማን ነው የሚያግዘኝ? እኔ እናንተን እያገዝኩ ነው አይደለ? እኔን አግዙኝ የምላቸው አባቶች የሉኝም የሉኝም። በሰማይ የምትኖር አባታችን ሆይ ነው የምለው። በቃ ሌላ የለም። እኔን አግዙኝ የምላቸው አባቶችማ አንድ ቀን እንደዚህ እናንተ ፊት እንድቆም የሚፈልጉ አይደሉም።
ጠንቋይ ጥንቁልና ነው የሚወድ እንጂ መንፈሳዊ አይወድም። እያንዳንዱ
እኔ አሁን አስማተኛ ነኝ። እንዴት ነው ጠቋር የምታየኝ? እስቲ
አስማተኛ ብትሆን ለእኛም ይመቸን ነበረ። መንፈሳዊ አገልግሎት ነው እንጂ የማንወድ ጠንቁልና እንወዳለን። ስለዚህ ሰዎች ያሙሃል። ምን
ትወዳለህ አይደል? እምረዳህ ቢሆን ትወዳለህ።
የግድ ነው እንዴ? አዎ ጀለስ አይደል እንዴ? ግብረ አዎ እወዳለሁኝ።
ጀለስ
አዎ በቃ ጥንቁልና የሚሄድ ሰው ደፍተራ የሚፍቅ ብራና የሚፍቅ ስለዚህ እኛ እንወዳለን። መንፈሳዊ ሰው ነው የማንወደው።
መንፈሳዊ አትወደው?
አንወድም።
አውደ ነገስት ትወዳለህ
እንዴ? አውደ ነገስትማ በቃ ዋነኛው ነው ዓለምን። አዎ አዎ
ዋነኛው ነው አውደ ነገስት።
አዎ ሰዎችንን የሚያጠፋ ትዳር እንዳይዝ ልጅ እንዳይወልድ ስራ እንዳይሰራ የምናደርገው በአውደ ነገስት ነው።
ይመቻችኋል። መተንበያ
መተንበያ። አዎ መጠንቆያ፣ መጠንቁል፣ አዎ
መጠንቁል ነው። አቋር
አብረን እንሄዳለን።
ሚስቱ የት አለች? ሚስቱ
የለብኝም፣ ሰይጣን የለብኝም፣ እናንተ ሂዱ፣ እኛ እኔ የለብኝም እያለን ይቀር
ይዘብታል። ሰው እኮ ገና ነው። ሰው እኮ ገና ነው። እኛን አልነቃብንማ እንዴ ውስጡ አብረን እንሄዳለን፣ እንጓዛለን፣ እንሄዳለን፣ እንበላለን፣ እንጠጣለን። በቃ ያችን ካገኘም ሰው ልጅ ምን አለበት? ይሄንን ነው የሚፈልገው።
ምን ነው VCD ው ንቁ ይሌለ እንዴ?
አይ ይሄንማ እያየ ማሾፊያ መቀለጃ፣ ይሄማ ይሄ በሌላ ነገር የመጣ በመተት የመጣ አስማት ያለበት ሰው ነው የሚሉት እንጂ ሌላ አይደለም።
እዚህ እቃው እንዳደረስነን ስቃጠል ነው ያደርኩት። በቃ ምንም በቃ ያን ሳይ አይኔን አመመኝ።
ምን አቃጠለ?
በቃ አይኔ አለቀሰ።
የቄሱ አይን አሳመምከው?
አዎ።
ለምን?
በቃ በአይኑ ስለገባውኝ
አንተ አያት አያት ልጅ የልጅ ልጅ ሁሉም ተይዟል። አሹፉ ግን እንዲህ ነው ይዞታችን፣ ይሄን ይመስላል። ለእሷ ምኗ ነው ማለት ነው? ቅማያቷ ናት ማለት ነው አይደለም እንዴ? ነው አይደለም? አዎ አያት ማለት የልጅ ልጅ ነች እኮ አያት ማለት ነው። አዎ አዎ፣ ቅማያት የእሳቸው እናት ነው። ሲኖሩ ነው ከኖሩ እዛም አለ ማለት ነው። ከዛ የመጣ ነው እንግዲህ አሁን መሰረቱን ጥሏል ማለት ነው። እሺ ተዘጋጅ። አንተ ትሄዳላችሁ አትሄዱ? ነው ትቆያለህ?
እንሄዳለን እንሄዳለን።
ስንት ናችሁ?
እንሄዳለን። 21 21 ነን።
21። አንተ ስንት ነህ?
እንሄዳለን።
ስንት ናችሁ?
10።
10። እሺ ተዘጋጅ። አንተ ተዘጋጅ፣ ተንበርከክ፣ ተንበርከክ፣ ተዘጋጅ።
ቆርጠህ ሂድ፣ ቆርጦ ሂድ። ምን ይሰራል እዚህ?
በል ተዘጋጅ። አፍላ ውጣ፣ አፍላ አፍላ። መስቀሉ አያቃጥልም እንዴ? እሱ የሚይዘው መስቀል
ቀጥለኛል።
ያዙ፣ መስቀሉ ያዙ እንጂ
አልይዝም።
የእሱ መስቀል እኮ ነው።
በቃ
ያዙ እኮ ነው የምልህ።
ተቀበል እንጂ።
ኧረ ተውኝ እባክህ፣ አቃጥሎኝ።
ያዘው መስቀሉን እኮ ነው የምልህ።
አቃጥሎኛል። በቃ
አልቻለም። መስቀሉን መያዝ አልቻለም። መስቀሉ የእሱ ነው፣ ግን አይዝም። ለምን? ተጋልጧል። በቃ ተነቃ። በእግዚአብሔር ኃይል ከተነቃ በኋላ ምንም አቅም የለውም። ከዛ በፊት ግን ይፎክራል። ምክንያቱም ብዙዎችን ማሸነፉን ስለሚያምን ማለት ነው። በል ተዘጋጅ። ስንት ናችሁ ጠቅላላ?
ብዙ ነን። 1000 ነን። 1000 ነን።
1000።
አዎ።
1000 አጋንንት ነህ ሰይጣን?
ሰይጣን ነኝ።
እ?
ሰይጣን ነኝ።
ሰይጣን ነህ። እሺ ቆይ እኔ የምለው ትሰማኛለህ? በመቁጠሪያ አልቀጠቀጠህም?
ይቀጠቅጠኛል አለው መቁጠሪያ ይቀጠቅጠኛል።
አለው መቁጠሪያ።
አዎ።
እና ምን ያደርጋል ሲቀጠቅጥ?
እያንገበገበኝ ሌሊት ሌሊት እየተነሳ 9 ሰዓት 7 ሰዓት 9 ሰዓት 7 ሰዓት እየሰገደ እየጸለየ መቁጠሪያው ወገቡን እየደበደበ አቃጠለኝ በውስጡ በቃ።
አቃጥሎሃል።
አሁን መሮኛል። አሁን እሄዳለሁኝ በቃ።
አሁን ሰራዊትን ይዘህ መሄድ ነው። አንተም መሄድ ነው።
እሄዳለሁ፣ እለቃለሁ።
ከአያት ነው ከእናት ነው የመጣው?
ከአያት ነው የመጣሁት። ከቅድመ አያት ነው የመጣሁት።
ከቅድመ አያት ነው የመጣው።
አዎ።
በል ተዘጋጅ። ስንት ናችሁ?
ኧረ 3000 ነን እኛ። 3000 ነን። 3000 ነን።
እዚህ ስንት ናችሁ?
21፣ 21 ነን።
21።
አዎ።
21። እሺ በል ተዘጋጅ። ሁላችሁም ተዘጋጅ፣ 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 ተዘጋጅ። በኢየሱስ ክርስቶስ ስም። ስንት ናችሁ እዚህ ያላችሁ?
10።
10።
10።
እሺ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ጩና ውጡ። ተል ተል። እግዚአብሔር ይገስጽ።
እግዚአብሔር ታምር አሰራን። የእግዚአብሔር ታምር ኃያል ነው። እኔ ህይወቴ ከተበላሸ ከብዙ ጊዜ በኋላ ነው። ወደ ከአስራ ምናምን ዓመት በላይ ነው ብዙ ነገር የሰራሁት። ታምሜ ነበር፣ አእምሮ ለውጦ ነበር፣ ስራዬንም ትቼ ነበር። ከዚያ በኋላ ነው ወደ ሀገር ባህሉ ስራ እንትን ሄድኩት።
ምንድን ነው የምትሰራው?
መምህር ነኝ እኔ መምህር ነኝ።
መምህር።
አዎ። ከዚያ በኋላ
ስንተኛ ማለት በስንተኛ ክፍል አስተማሪ ነህ?
ለተወሰነ ጊዜ መጀመሪያ ደረጃ ነበር። ከዚያ በኋላ ወደ ሁለተኛ ደረጃ ትምህርት ቤት ውስጥ ነው እንትን የምሰራው ማለት ነው።
ማነው ስምህ?
አሰፋ ካሳ ሽበሽ ነኝ እኔ።
አሰፋ ካሳ ሽበሽ። ቄስ ያው በቁጥጥር ስር ዋል ምቀኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ክብር ምስጋና ይግባው። ወገኖች በጣም ነው ለእግዚአብሔር የሚሳነው ነገር የለም። እኔ ከክፍለ ሀገር ነው የመጣሁት። ስራዬ በዚሁ በአዲስ አበባ ውስጥ ነው የሚኖረው። ስለዚህ አያቶቼ ቅድመ አያቶቻችንን ብዙ ብዙ ያው ለጣዖት ይገብሩ ነበር። እኔ አልገብርም ብዬ በየጸበሉ ለ9 ዓመት ያህል ስንከራተት ሚስጥሩ ተደብቆብኝ ነበር፣ አላወቅኩትም። ስለዚህ እግዚአብሔር ግን በፈቀደው ባለቤቱ ትናንትና ነው እንግዲህ እሳቸውን የካ ሚካኤልም ሳሉም ወደ አቦዬ ማህያትም ሳሉም ያው እየሄድኩኝ እጠመቅ ነበር። ግን እንደዚህ አልተጋለጠልኝም ዝም ብዬ። ስለዚህ በውስጤ በጣም ያስጨንቀኛል፣ በጣም ያስጨንቀኛል። የጸሎትም በጣም ነው እንትን የሚለኝ፣ ቅዳሴ ሁሉ ያስተወኛል። ስለዚህ በትናንትናው ዕለት ይሄንን እንትኑን እቃውን ስንገዛ መጥቼ ማታ ነው የጀመረኝ። በጣም አመመኝ። ከዚህ አርሰን እንደሄድን ከልጅቷ ጋር አመመኝ። ሌሊት ሁሉ አዳሩንን በጣም አላደርኩኝም። ወደ ቤተክርስቲያን ሄዳለሁ ስል ልጅቷ ደውላ ዛሬ መሄድ አለብን አለች። እኔ አልሄድም ቤተክርስቲያን ነው መሄድ ስላት ደውላ እንሄድ አለችኝ። ያው መጣሁኝ። እግዚአብሔር ይመስገን እንዲህ ያለውንን እግዚአብሔር ጉባኤ ያስፋልን አምላካችንን ለአባታችን ቀሪውን ሰዓት ጊዜ ይባርክልን ነው የምለው። ከልብ ያመሰግናለሁ።
አው ማወቅ ያለብን ቅን አገልግሎት የሚሰጡ በመንፈሳዊ በረከት እጣ ያላቸው እድላቸው የእግዚአብሔር ጸጋ የሆነ የእግዚአብሔር መንግስት ለሚወርሱ እና መንፈሳዊ ምኞታቸው የእግዚአብሔር መንግስት የሆነውን ሰዎች ነው ቅድሚያ ለማጥቃት የሚታገለው። ይሄን ነው ማወቅ ያለብን። ያ የማይወርሰውንማ ያውቀዋል፣ እዛው እንዲያሽሟጥጥ ያደርገዋል። ወደዚህ ብቅ አይልም። ስራዎቹ ከሱ ጋር ግማሹ የተያያዘ ነው።
እንዲህ አይነት ጉባኤና እንዲህ አይነት በረከት ያለውን አይመርቅም፣ አይፈልግም። በአቅሙ የተቻለውን ያህል ለመዋጋት እንደውም ጭራሽ የንስሐ ልጆቹ ወደዚህ እንዳይመጡ የሚከለክሉ በጣም በጣም ብዙ ነው። እየጣሱ የሚመጡ አሁን እዚህ ስንት አሉ?
ቀሲስ መኩሪያ ነው። ቀሲስ መኩሪያ ነው።
ቀሲስ ሞክሪያ ግን ይኸውና እንዲህ አይ ነገር እገዛለሁ ስትል እሺ ብሎ ሌላ ቢሆን አረ ነውር ነው እዛ እኮ ነበር የሚለው መከላከል ነበረበት። ግን ያ ቅንነቱ ያ በጎነቱ የተደበቀውን ጠላት አወጣ። ይሄ ውርደት ሳይሆን እግዚአብሔር አምላክ ያለው ልዩ ምርጫ ነው። በቃ የጠላት ኃይል የሚሸነፍበት መንገድ ማሳያ ነው። እንደ ውርደት የምታየው ከሆናችሁ እዛው ቅሩ፣ በቃ ምንም ችግር የለም። በኋላ ትዋረዳለህ፣ ችግር የለውም እሱ ለዘላለም፣ ለዛውም እኮ ለአንድ ጊዜ አይደለም። እና ይሄ ልናውቀውና ልንረዳው የሚገባ በዚህ ዘመን ውስጥ ባሉ ክርስቲያኖች ላይ ያለው ፈተና ከባድ እንደሆነ በተለይም በአገልጋዮቹ ላይ እንዴት ስልቱ በዝቶ ከእግዚአብሔር ቤት እንዲለዩ ለማድረግ የሚያደርገው ጥረት አንደኛው ክፍል እንደሆነ ነው የምናየውና እግዚአብሔር ይስጥልን። ያው በጎነት ያመጣው ምሕረት ነው ማለት ነው። እሺ ቀሲስ እናታችን ማን ነው ስሞት?
አሰለፈች።
አሰለፈች ነይ እስቲ።
ወሌ።
ይኸው መተት ዛሩ ምኑም ነበር። አንቺም
አዎ፣ በጣም ያስቸግረኝ ነበር። አዎ ያስቸግረኝ ነበር።
አንቺስ?
እኔ ቤተሰቦቼ ሰይጣን አለባት ምናምን እያሉ ተደብቀው ሲያወሩ ሰማኋቸውና ልቤ አመነ እና እስከ ከአክስቴ ጋር ያጣላኛል።
ያጣላሻል?
አዎ።
ልጅ ናት።
ልጅ ናት። እሷ የምትኖረው እዛ አዲስ አበባ እህቴ ጋር ነው። እኔ የምኖረው ግን ደሴ ነኝ። ከደሴ ነው የመጣሁት።
አንተ ከደሴ ነው የመጣው?
አዎ፣ ቅዱስ ገብርኤልን ለማክበር ነበር የመጣሁት የአመቱ ማለት ነው። እህቴ እዚህ ስለምታከብር በዛ ምክንያት ነው፣ እረፍትም ስለሆነ ወደዚህ መጥቼ ነበር። አጋጣሚ ደግሞ ይህን ጉባኤ ስላገኘው እዚሁ ደግሞ ተፈውሼ ሄጃለሁ። ቤተሰብን ተፈውሶልኛል። እግዚአብሔርን እስከ መጨረሻው ድረስ አክብረን ለምነን ይህንን ላደረገልን አምላክ የምንከፍለው ዋጋ የለንም። እሱ ላደረገልን ክፍያ፣ ለሰው ልጅ ላደረገው እንግልትና ስቃይ ምንም አይነት ክፍያ የለንም። ምስጋና ብቻ ነው ትልቅ ዋጋው የሱ እና ይህንን ማድረግ እንደሚገባን ነው። በእልልታ አንድ ጊዜ እንድታመሰግኑኝ።
በል በርቱ። አሁን አንተም ቅዱስ ቁርባን መውሰድ ነው። ያው ጥሩ ንስሐ አባት አለ። እርሶም ንስሐ ገብተው ቶሎ ቅዱስ ቁርባን መውሰድ ነው።
እሺ እሺ፣ እወስዳለሁ፣ ፈልገዋለሁ። አባ እንኳን አገናኘኝ አንተን እንጂ።
ያው የንስሐ አባት ያው አለ
እንኳን
እኮ በል አንተም እንደዛው። ምክንያቱም ማውረስ ያለብን ኢየሱስ ክርስቶስን እንጂ ዛርና ውቃቢን መሆን የለበትም። በርቺ አንቺ በርቺ።
መተት።
ምን አደረከው?
መተት ወገቡን ያስኩት፣ በእግሩ ገባው፣ በግራ እግሩ።
እሺ።
እጁ ሽባ ያረኩት፣ እጁን ያስኩት፣ ወገቡን ያስኩት፣ አይኑን ቀኝ አይኑን አሳወርኩት። ይኸው ቀኝ አይኑ ያመዋል፣ ቀኝ አይኑን ያመዋል። ሆዱን፣ ሰውነቱን፣ አካሉን ያስኩታ።
አካሉን ያዝከው።
ያስኩታ አላራምደውማ ከስራ ውጭ ያረኩታ።
በ stretcher ነው የመጡት።
ከስራ ውጭ ያረኩታ። ከስራ ውጭ ያረኩት።
ከስራ ውጭ።
አዎ፣ ሐኪም ነው እንዳክም አረኩት። ሐኪም ነው እንዳክም አረኩት። ከስራ ውጭ ያረኩት።
ወገቡን በኦፕራሲዮን ተደረገ?
አልተደረገም፣ አልተደረገም። በራሱ ክኒን ይውጣል። በራሱ ክኒን አይኑ ይሄ አይኑ ቀኝ አይኑ ይታመማል።
አይኑን አጠፋው።
አይኑን አመዋለሁ፣ አመዋለሁ አይኑ።
በምንድን ነው የገባው?
በግራ እግሩ፣ በግራ እግሩ ነው የገባው።
ምን አድርገው ነው የተባልከው?
ሽባ አድርገው ነው፣ አሽበድብደው ነው እንዳይሄድ፣ እንዳይሞት፣
እንዳይሄድ እና እንዳይሞት።
እንዳይሞት እንዲሁ ሽባ ሆኖ እንዲኖር።
የእሱ ቤተሰቦች የታላችሁ? ይሄዳል። ወንድሙ ነው።
አዎ።
ወንድሙ ነኝ። ወንድሙ ነኝ። አዎ።
ከየት ነው ያመጣኸው?
ከአርሲ ክፍለ ሀገር አርባ ጉጉ አውራጃ ጮሌ ወረዳ ከሌሊቱ በ8 ሰዓት ነው የተነሳ ነው። አባ ሲዲውን ሰምቼ ነው የመጣሁት። እግዚአብሔር ለእኔ ደረሰ፣ ለሁላችሁም ይድረስ። አንድ ወንድሜ ነው። እግዚአብሔር እኚህን አባት ያኑርልን፣ ያኑርልን። እኚህን አባት ለእኔ ደረሰ። ከጮሌ ወረዳ፣ ጮሌ አርሲ ክፍለ ሀገር ነው። ጮሌ ወረዳ ነው የሚባለው። አንድ ወንድሜ ነው። 8 ሰዓት ተነስተን ነው እዚህ የገባነው።
አቤት አቤት።
እንዴት እንደሚያደርገው
ይኸው እግሩን ይሄን አመዋለሁ፣ ጊዜ ግራ እግሩን አመዋለሁ። በግራ ገባሁ፣ ራሱ ላይ ወጣ፣ ራሱ ላይ ተቀመጥኳ። አይኑን አመዋለሁ፣ እጁን አመዋለሁ፣ ይሄንንም ጆሮን በለዋለሁ።
ጆሮውንም ትበለዋለህ።
አዎ፣ ሰርቶ እንዳይበላ ነው እኮ፣ ሰርቶ እንዳይበላ እኮ ነው።
ነበር የሚሰራው?
ሐኪም ነው፣ ሐኪም ነው።
የምን ሐኪም?
የሰው ሐኪም ነው። ሐኪም ነው፣ ሐኪም ነው እኮ እሱ።
ምን ነርስ ነው ዶክተር ነው?
ነርስ ነው። በትምህርት ቀርተንበት እኮ ነው እንደዚህ ያደረገው። ነርስ ነው፣ ነርስ ነው።
ሐኪም ነው።
አዎ፣ አዎ፣ አዎ።
የየት ሀገር ሐኪም ነው?
ያ አሩሲ ክፍለ ሀገር አርባ ጉጉ አውራጃ ጮሌ ከተማ።
የጮሌ ከተማ ሐኪም ነው።
አዎ፣ አዎ፣ አዎና።
በምን መተታችሁበት?
መተትንበታ፣ በትምህርት እንዳይበልጥ ብለን መተትንበታ፣ መተትንበት። ጥቁር ድመት ጣልንበታ፣ ጥቁር ድመት ገንዘን ጣልንበታ።
ጥቁር ድመት ገንዛችሁ?
አዎ፣ በበራፉ ላይ፣ በቤቱ በራፍ ላይ ጣልንበታ። ከዛ ጊዜ ጀምሮ ሽባ ሆንንና።
በደብተራ ነው የተመተትከው ጥቁሩ ድመት?
አዎ፣ አዎና፣ አዎና፣ በአስማተኛ ነው የተመተትኩታ ጥቁሩ ድመት።
አጋንንት ነህ ሰይጣን?
አጋንንት ነኛ።
ስንት አጋንንት ናችሁ?
አንድ ሰባት እንሆናለን።
እግሩን ነው ሽባ አደረጋችሁ?
አዎ፣ አይሄድም፣ አይሄድም። እጁንም ሽባ አረግነዋ፣ ሽባ አረግነዋ።
እጁንም እግሩንም?
እግሩንም ሁለመናው ሽባ አረግነዋ።
በጥቁር ድመት ነው የመገባችሁ?
በጥቁር ድመት ነው የመተትንበት። በጥቁር ድመት ነው በራፉ ላይ የጣልንበት። በጥቁር ድመት ነው የመተትንበት።
እንዲህ አይነት አውደ ነገሥት ገላጮች፣ እንዲህ አይነት የመተት ጥቁር ድመት፣ ነጭ ድመት፣ እነዚህ ሊቃውንቶች ናቸው። እንዲህ የሚያስሩ፣ እንዲህ የሚያበዙ፣ እንዲህ የሚገሉ የበረከት ሰዎች ናቸው። አዋቂዎች ናቸው። እንግዲህ ዛሬ ነው የመጡት። ትዕቢት በደንብ ሲበርድለት ሁሉም ነገር ይስተካከላል። ገጽታው ይህን ይመስላል። የመጀመሪያው ደረጃ ችግሩን ማወቅ ነው። ሁለተኛ ደረጃ መንፈሱን ማዳከም ነው። ሶስተኛ ደረጃ ትዕቢቱን አብርዶ በቁጥጥር ስር መዋል ነው።
ተቃጠል።
እጁንም እግሩንም ልቀቅ ብያለሁ።
እሺ እለቃለሁ፣ እሺ እለቃለሁ፣ እሺ እለቃለሁ።
ቶሎ።
እለቃለሁ፣ እሺ።
እጁንም እግሩንም ልቀቅ፣ ወገቡንም ልቀቅ። ስማ፣ ትከሻውንም ልቀቅ። ማነው ስሙ?
ሽመልስ።
ሽመልስ ማ?
በለጠ።
ሐኪም ነበር?
አዎ።
የወረዳው ሐኪም ነው?
አዎ።
ይኸው በመተት ነው በጥቁር ድመት የታሰረው።
አዎ፣ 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 አዎ። አሰሩኝ እኮ፣ አሰሩኝ እኮ፣ አሰሩኝ እኮ፣ አሰሩኝ እኮ፣ አሰሩኝ እኮ፣ አሰሩኝ እኮ።
ሰባት አጋንንት አለ።
አዎ፣ አዎ።
አሁን አይኑንም ወገቡንም እግሩንም ትለቃላችሁ።
እንለቃለን።
በዚህ እንስማማለን። በዚህ እንስማማለን። ትከሻውንም እግሩንም ወገቡንም ትለቃለህ። እሺ፣